ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ለቤቴ አዲስ የሆናችሁ subscribe፣ የደወል ምልክት መጫን አትርሱ። Like፣ share አድርጉልኝ ቤተሰቦቼ፣ አበረታቱኝ ማለት ነው። እንግዲህ እኔ ምሰራላችሁ በመዳም ቤት ነው ማለት ነው። እና እንግዲህ እንደውም መቸሌታ ነው ለቅቂያት ነበረች ልጅ ማለት ነው። መካ በሳውዲ አረቢያ በሪያድ ሲጎትቷት የነበረችው ልጅ ማለት ነው። እና ዛሬ እንግዲህ እህታችን ፍትህ አግኝታ ማለት ነው ወደ ሀገሯ ልትሄድ ነው ማለት ነው። እና ካሳ 20,000 ሪያል ተረከበች እህታችን ማለት ነው። እንኳን ደስ ያላችሁ ሁላችሁም። እውነት እንደዚህ ኢትዮጵያዊዎች እንደዚህ ፍትህ ስናገኝ በስደት ላይ ደስ ይላል ማለት ነው። ብዙ እህቶቻችን ፍትህ ሳያገኙ የሞቱ፣ ብዙ እህቶቻችን ፍትህ ሳያገኙ የተደበደቡ፣ የተጨቆኑ አሉ ማለት ነው። እና አልሐምዱሊላህ እህታችን እንግዲህ ያው ፍትህ አግኝታለች ማለት ነው። እና አስደሳች ዜና ነው። በሳውዲ አረቢያ ለዜጋችን ፍትህ ተገኘ ነው የሚለው። ባለፉት ሳምንታት በማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረው አንዲት ኢትዮጵያዊ ዜጋችን በሪያድ ከተማ በግዳጅ ወደ መኪና ስትገባ የሚያሳየው አሳዛኝ ቪዲዮ ብዙዎቻችን አስደንግጦ ነበር። ይህ አስደንጋጭ ድርጊት የደረሰባት ዜጋችን ወይዘሮ መካ መሐመድ አራጋው እንደሆነች ተረጋግጧል። ወይዘሮ መካ ከ4 ወር በፊት በስራ ኮንትራት ወደ ሳውዲ አረቢያ የመጡ ነበር። በሪያድ ኢፌዴሪ ኤምባሲ ቪዲዮውን እንደተሰራጨ በዕለቱ ቪዲዮውን እንደ ማስረጃ በመጠቀም ለሳውዲ መንግስት የጸጥታ አካላት አቤቱታ አቅርቦ ነበር። በዚህም መሰረት ድርጊቱን የፈጸሙት ግለሰቦች በሕግ ቁጥጥር ስር ውለው ወይዘሮ መካ የሕግ ከለላ እንዲያገኙ ተደርጓል። ከዚያም በላይ ጉዳዩ በሕግ እንዲያዝ በማድረግ እና ዜጋችን ለደረሰባት ሰብአዊ፣ ሞራላዊ ጉዳት ተገቢውን ካሳ እንድታገኝ ከፍተኛ ክትትል ተደርጓል ይላል ማለት ነው። በመጨረሻ መብቷ ተከብሮ ወደ ሀገሯ እንድትመለስ ስምምነት ላይ የተደረሰ ሲሆን በኤምባሲያችን በአካል ተገኝታ የተወሰነላትን 20,000 ሪያል የሳውዲ አረቢያ ካሳ ተረክባለች ታች ማለት ነው። የሪያድ ኢፌዴሪ ኤምባሲ በዚህ አጋጣሚ ዜጋችን ፍትህ እንድታገኝ መረጃውን በማጋራት ለተባበሩ ዜጎች ሁሉ እንዲሁም ለሳውዲ አረቢያ መንግስት የፍትህ አካላት ከፍተኛ ምስጋናውን ያቀርባል። የዜጎቻችን መብት ለማስከበር በሚደረገው ጥረት ማህበራዊ ትብብር እና ተሳትፎ ተጠናክሮ እንዲቀጥል ጥሪ እናቀርባለን እየተባለ ነው ማለት ነው። እና አልሐምዱሊላህ በጣም ደስ የሚል ነገር ነው። እና እህታችን ፍትህ ስላገኘችልን በጣም ደስ ብሎናል ማለት ነው። የሰው ልጅ እንደዚህ ሆነን በአረቦች እየተጨቆን እየተደበደብን ሁላችንም እንደዚህ ፍትህ ብናገኝ ደስ ይለናል ማለት ነው። በተለይ ድሮ እኛ የመጣ ነው እንኳን መቼም አልሐምዱሊላህ የዚህን ታህልም የከፋ ነገር አለ ቢኖርም ግን ያው ስለምንጠፋ ምናምን ይሆን እንጃ። አሁን ግን በጣም አዲሶች የመጡት ወላሂ ልአዚም አይምሯቸው ጭንቅላታቸው እየዞረ በየሜዳው ይገኛሉ። እንደምታዩቸው ነው ወላሂ ልአዚም። አሁን በዚህ በኩንትራት የሚመጡት ልጆች ማለት ነው ብዙዎች አይምሮ ጭንቀት እየያዛቸው በጣም በቋንቋውም በምኑም ሙቀቱ ምኑም ነው መሰለኝ ወላሂ በጣም አስቸጋሪ ሆኗል ማለት ነው። አላህ ሁላችንንም እንደው ስደት በቃችሁ ይበለን። ወላሂ እንደው በሀገራችን ለሀገራችንን ሰላም አድርጎልን እንደው በሀገራችን ላይ ርዚቃችንን ያደርግልን ማለት ነው። ወላሂ ስንት እህቶቻችን እየሞቱ፣ አሁን በባለፈው ያቺ ልጅ አዲቃ ላይ የሞተችውን ልጅ አይታችኋል ማለት ነው። ኤምባሲ ጋር ስትሄዱ ወላሂ ነው የምላችሁ በሩ ጋር ምናምን እህቶቻችን አይምሮ በሽተኛ ሁነው አዲቃ ቦታ ላይ መንገድ ላይ ነው ያሉት ማለት ነው። አዲስ አሁን የመጡት ማለት ነው። እና እነዚህ ራሱ ፍትህ አግኝተው ወደ ሀገራቸው ቢመለሱ ደስ ይለናል ማለት ነው። አሁን ራሱ ሰሞኑን ራሱ የሆነች ልጅ ተለቃለች ማለት ነው። የሆነች ልጅ ተለቃለች፣ የአእምሮ ጭንቀት ይዟት ማለት ነው። እና በዚህ አጋጣሚ ደግሞ እህታችን እንኳን ደስ ያለሽ። አልሐምዱሊላህ አንድ ነገር ሲመጣ እኮ የሆነ ነገር አለው ማለት ነው። እና እንግዲህ ይህንን ሰበብ አድርጎ ሱብሃንአላህ ያኔ እነሱም አልጎዷትም፣ ግን ቢሆንም ግን ያው እኛ ሰው ነንና እንፈተናለን ማለት ነው። ግን አላህ ደግሞ ፈተናችንን በቃ ይበለን። አሁን እንግዲህ እሷ ኸላስ ወደ ሀገሯ ልትሄድ ነው ማለት ነው። እንግዲህ ደግሞ አላህ ደግሞ ከሀገርሽ ላይ ርዝቅሽን አላህ ይደብርልሽ ማለት ነው። ስደት ለማንም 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 አይጠቅምም። ወላሂ ነው የምላችሁ። ግን እንደ ስደት ክፉ የለም እውነት። ብዙ እህቶቻችንን አጥተናል። በበረሃ ሲመጡ፣ በባህር ሲመጡ፣ ከዚህ መጠው ደግሞ ባልታወቀ ነገር እየሞቱ፣ በመዳም ቤት እየሞቱ፣ በጭንቀት በቃ አይምሮ በሽተኛ እየሆኑ እና ብቻ በጣም አስቸጋሪ ነው። አላህ ኸይሩን ነገር ይሻልን፣ አላህ ሰላሙን ያንጣልንና እህታችን እንኳን ደስ ያለሽ፣ አላህ ደግሞ በሰላም ለሀገርሽ ያብቃሽ እንላለን ማለት ነው። ሁላችሁም ጥንቃቄ አድርጉ። እንደዚህ አይነት መኪና ላይ ግቡ ሲሏችሁ ምናምን እምቢ በሉ። ብቻ አረቦች ዘንድሮ በጣም ከፍተዋል። አንደኛ ደግሞ በጣም ደህይተዋል። ወላሂ ነው የምላችሁ፣ በ1,000 ብር እንኳን እያሰሩ እኮ ነው እንደዚህ እንትን የሚሉ ማለት ነው። አሁን አይደለም አዲሶች ቀርቶ እኛ ራሱ ማለት ነው ወላሂ ላዚም በጣም ሰልችተውናል፣ ተሰለቻችተናል ማለት ነው። ስራ የለም አሁን ሰዓት በቃ እነሱም ደህይተዋል። ቤታቸው ላይ ስትገቡ፣ ሁሉም ቤት ስትሄዱ ወላሂ እሽ እንኳን የሌለበት ቤት አለ ማለት ነው። ቂጣ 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 እንኳን የሌለበት አለ። በ24 ሰዓት አንዴ ብቻ የሚበላበት ቤት ነው አሁን ሰዓት ማለት ነው። ድሮ እኮ መሻላ ወላሂ ነው የምላችሁ። ድሮ አረቦች እኮ ሀዲያ ይሰጡ ነበረ። ምግብ ደግሞ በልታችሁ ችላችሁ ነው እንዴ? አሁን እኮ ሱብሃንአላህ የአንድ ብር ኤሽ ለማምጣት ማለት ነው ስንት ሰዓት ተርባችሁ ነው ያንን ኤሽ የምታገኙት ማለት ነው። እና አሁን ሁሉም ቤት ያው ነው። ሁሉም ቤት ራብ ነው። ሁሉም ቤት ችግርተኛ ሆነዋል። በደሞዝ መጨቃጨቅ። ወላሂ አሁን እኛ ቋንቋ እናውቃለን። አሁን እኔ ለራሴ ቋንቋ አውቃለሁ ቆይቻለሁ። ግን ደሞዜን ግን ይሄው እያለቀስኩ ነው ማለት ነው። ወሬ ሞልቶ 1,000 ብር ዛሬ ይሰጠኛል በል፣ እንደገና ደግሞ አሁን 2 ሳምንት በኋላ ደግሞ 1,000 ብር ይሰጠኛል። ደግሞ እንግዲህ ይህ ሲባል ተከየሉ በወር ሁለቱን ከፋፍሎ ሲሰጠኝ ደግሞ ያኛው ወር ደረሰ ማለት ነው። አሁንም ደግሞ ያኛው ወር ሲደርስ ደግሞ 1,000 ብር ይሰጠኛል ማለት ነው። 1,000 ብር እኔ በጣም አስጠላኝ ብታዩ። ለምን አንደኛ አሁን አንጡ ስጡኝ ምናምን ብዬ እንዳልጣላ ስራ የለም። ከቤት እጄ ይባስ ራሴን ማጨናነቅ ነው የሚሆንብኝ። ከቤት እጄ ታውቃላችሁ፣ በአሁኑ ሰዓት ቤቱ ሁሉ ስትሄዱ ኢጃዛ ቤቱ ሁሉ በሙሉ ሴት ነው፣ ስራ የለም። አሁን እኮ አንናገርም። ዝም ነይ ሂጂ፣ እሺ፣ ተነሺ፣ እሺ፣ ምግብ የለም ዝም በቃ እንኩ ብሎ ብሎ ሲሰጡን እንበላለን። ድሮ እኮ እንዴ ምግብ የለም አንሰራም፣ ምግብ ካላመጣችሁ አንሰራም፣ ኢጃዛ ካልሰጣችሁን አንሰራም፣ ይሄን ታልቀን ብለን የምንልበት ጊዜ ነበረ። ዛሬ ግና የለም፣ ዛሬ የለም። ደሞዝም አልቅሰን ነው የምንበላውም በ24 ሰዓት አንዴ ነው የምንበላው። ግን በ24 ሰዓት አንዴ እየበላን ግን የምንጎዳው እኛ ነን። ድካም በቃ ውስጣችን ወላሂ ነው የምላችሁ ድካም ውስጥ እየደከምነ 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 ነው እየሄድን ያለን። ግን አሁን እኛ አሁን ቁመን መሄዳችንን ብቻ ነው የምናይ ማለት ነው። ግን የሰው ልጅ እንኳን አይደለም ስደት ለዚህ ሀገር ኒአማ ሀገር ከሚባለው ሀገር ላይ ኖረን ቀርቶ ታውቃላችሁ ኢትዮጵያውያኖች ማለት ነው። እኛ አልሐምዱሊላህ ኢትዮጵያ ላይ ምንም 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 ኑሮ ውድነት ቢወደድ በቀን ሶስት ጊዜ እንበላለን። ቁርሳችን እንበላለን፣ ምሳ እንበላለን፣ እራት እንበላለን። መክሰሱና ሌላው ቢቀር በቀን ሶስት ጊዜ እኔ ሁሉ አረቦችን እነግራቸዋለሁ ማለት ነው።
ወላሂ ማሻላ ምናምን እንደዚህ ሲሉ ስሙ አልኳቸው። ወላሂ እኛ እኮ በቀን ሶስት ጊዜ ነው ኢትዮጵያ የሚበላ። ቁርስ ይበላል። ለምን? ጠዋት ስለምንነሳ ማለት ነው። ቁርስ ይበላል፣ ምሳ ይበላል፣ እራት ይበላል። ከዚህ ደግሞ ተኝተው ይውላሉ ወይ አያመጡ። ከዛ በኋላ እየተንቆሻቆሹ ሀሱር ይነሳሉ። ከዛ በኋላ ሀሱር ላይ ምንድን ነው የምበሉት? ቁርስ። ሀሱር ቁርስ ይበላል። ከዛ በኋላ ምሳም ከሆነ በዛው ሰዓት አሱር ላይ ምሳችሁን መራህዳ ትበላላችሁ። እንግዲህ ያ ደግሞ እራታችሁን ልበሉም ላበሉም አላህ አለም ማለት ነው። እና አሁን ሰዓት ብዙ ልጆች አሁን እንጠፋለን ትላላችሁ። የምትሰጠን ሩዝ ይች የምታህል ነው። እኔ በቲክቶክ ብዙ አያለሁ ማለት ነው። የምትሰጠን ሩዝ ይች የምታህል ነው፣ ምግብ የለውም ትላላችሁ ማለት ነው። አትጥፉ፣ ወላሂ ነው የምላችሁ። እንዲያው ሰዎቹ ካልከፉባችሁ፣ ካልደበደቧችሁ፣ ምን ካላሏችሁ አትጥፉ። ጠፍታችሁም ችግር ውስጥ ነው የምንወድቀው። ስራ የለም አሁን ሰዓት። ስለዚህ ኮንትራታችሁን ጨርሳችሁ ወደ ሀገራችሁ ለመሄድ ሞክሩ ማለት ነው። አሁን ሰዓት ጠፍታችሁ ብትሰሩ ስራ የለም። እርግጥ እንደ ድሮ ስራ ቢኖር ብንጠፋም ችግር የለውም። ግን አሁን ሰዓት ብትጠፉ የቤት ኪራይ ያለባችሁ፣ የምግብ አለ፣ ይባስ ራብ የምትሞቱት ኢጃዛ ቤት ነው። ወላሂ ኢጃዛ ቤት ቤት ኪራይ ይደርስባችኋል። ምግብ አለ፣ ብዙ ነገሮች አሉና መጥፋትን አታስቡ። በዘንድሮ በሳውዲ አረቢያ ኑሮ መጥፋትን አታስቡት። የሚገርማችሁ ጠለብ ላይ በአሁኑ ሰዓት እኛ ውጭ ከምንሰራው፣ በአሁኑ ሰዓት ማለት ነው፣ በአሁኑ ሰዓት ውጭ ከምንሰራው ጠለብ ብንሰራ ነው ጥሩ ማለት ነው። ግን አሁን ሰዓት ግን ማንም የተረዳ የለም ማለት ነው። ማንም ሁሉም አሁን ሰዓት ኧረ እኔ ልወጣ ነው፣ ኧረ እኔ አልተመቸኝም፣ ኧረ እኔ እንደዚህ ሁኛለሁ፣ ምግብ አይሰጡኝም፣ ደሞዝ አይሰጡኝም። ሁላችንም እንደዛው ነን፣ እየተጨቃጨቅን ነው አሁን የምንኖረው ማለት ነው። ደስ ሲላቸው ይሰጡናል ምግብም ቢሆን፣ ደስ ሳይላቸው ደግሞ ጥለውን ይበላሉ። አሁን አንዳንዱ ቤት ስትሄዱ አይሰጡም። የውጭ ምግብ ገዝተው አስለን አይሰጡም አረቦች ማለት ነው። እና አትጥፉ ነው የምልህ። እኔ ጠለብ የመጣችሁ፣ ኮንትራት የመጣችሁ በአሁኑ ወቅት አትጥፉ። እኔ እንደ እህትነት ስመክራችሁ ማለት ነው። ስራ የለም። አሁን ምሳሌ እኛ ውጭ የምንሰራው በ1500 ካገኘን ራሱ እኔ አማ ነው። የለም፣ በ1500 ራሱ የለም የለም። ስለዚህ 1000 ብር ነው የምትሰሩ ኮንትራቶች፣ ቁጭ ብላችሁ ስሩ፣ ኮንትራታችሁን ጨርሱ። ራብ ሁሉም ቤት ራብ ነው። ሁሉም ቤት ምግብ የለም። በ24 ሰዓት አንዴ ነው የምበሉት። ስለዚህ አትጥፉ። እንደኔ የእህትነት ምክሬ ከዛው ጠንከር ብላችሁ ካላችሁበት ስሩ እላለሁኝ ማለት ነው። እና ብቻ ግን እኔ እንጃ ስደት አላህ በቃችሁ ብሎ አይደለም አዲሶች ሊመጡ ቀርቶ እኛን ራሱ ለሀገራችን ያብቃል ሁላችንንም። ወላሂ ነው የምላችሁ ስደት ለማንም አይጠቅምም። ስደት ክፉ ነው እላችኋለሁ ቤተሰቦቼ። እና ሁላችሁም like፣ share፣ subscribe አድርጉኝ። ወዳችኋለሁ፣ አከብራችኋለሁ። አበረታቱኝ እላችኋለሁ። ቻው፣ ሰላም አለይኩም።